እየተማርን እና እያየን ያለነው ስለ የለውጥ ሰው የህይወት መንገድ በሚል ነው። ስለ ዮሴፍ ነው እየተመለከትን ያለነው። በዮሴፍ ህይወት ሁለት room ኦችን አይተናል። የመጀመሪያ room ላይ ያየነው በአባቱ ቤት ዮሴፍ ምን እንደሚመስል ነበር። ወደ 11 ነጥቦች አባቱ ቤት ላይ የዮሴፍ ህይወት ምን እንደሚመስል ያው ተመልክተን ነበር። ሳምንት ደግሞ room 2 ስናይ ዮሴፍ በምድረ በዳ ላይ ህይወቱ ምን እንደሚመስል አባቱ በሰጠው ምሪት መሰረት ማለት ወንድሞችን ለመጎብኘት ሲወጣ የተገለጡ ነገሮች ቁልፍ ቁልፍ የሆኑ ነጥቦችን አይተን ነበር። ዛሬ ያው የምናየው ሶስተኛውን room ነው። ሶስተኛው ክፍል በዮሴፍ ህይወት ላይ ደግሞ ዮሴፍ ምን እንደሚመስል እናያለን። አሁን ደግሞ በጲጢፋራ ቤት ነው የምናየው ማለት ነው። ሳምንት ስንጨርስ አንድ ነገር ብለን ነበር። ዮሴፍ ከኬብሮን ተነሳ፣ መጨረሻው ግን የት ሆነ? መጨረሻው የት ሆነ? ግብፅ። እና ምን ማለት እንደሆነ በቀላሉ ተመልክተን ነበረ። ኬብሮን ካልን society፣ fellowship፣ friendship እንደማለት ነው። ከጥሩ ከሆነ ማህበረሰባዊ ህይወት፣ ከአንድነት፣ ከህብረት፣ ከወንድማማችነት ክልል ወጥቶ ራእዩ መፈጸም ስላለበት የደረሰ ግብፅ። ግብፅ ደግሞ ማለት trouble ማለት ነው። አስቸጋሪ ወይም oppress እንደማለት ነው። የጨቋኝ የሚጨቁን anguish እንደማለት ነው። ጭንቀት እንደማለት ነው። እና እየነገረን ያለው ዮሴፍ ከሚገርም የህይወት ክልል ወጥቶ ግን ግብፅ መጣ ማለት ጭንቀት ያለበት trouble የሆነ አስቸጋሪ በተለያየ ነገር በተለያየ ሁኔታ ውስጥ የተያዙ የህይወት ስርዓት ውስጥ ያሉ ወይም ጨቋኝ፣ አስገባሪ፣ ገዥ ያለበት የህይወት ክልል ላይ እንደማለት ነው። እና ራእያችሁ እውን እንዲሆን ሲፈልግ እግዚአብሔር የሚጠቀማቸው የህይወት ምኖች ስላሉ ነው፣ መንገዶች። ታዲያ ይሄም ቢሆን ግን ይሄ ሰው ህልም ስላለውና ራእይ ስላለው እግዚአብሔር ካሳየው ነገር የተነሳ ግብፅ ላይ ሲደርስ የሚሆን ነገር እናያለን። ታስታውሱ ከሆነ ሳምንት ላይ አንድ ያነሳናት ነገር አለ። እያንዳንዱ በዮሴፍ ህይወት ውስጥ የሚሆኑት ነገሮች ጠቅላላ እግዚአብሔር በህይወት ውስጥ የሚያውቃቸው ነገሮች ነበር የሚሆኑት፣ እያንዳንዱ ክስተቶች ማለት ነው። ስለዚህ ዮሴፍ በወንድሞቹ መሸጡን ነበር ያየነውና አሁን ደግሞ ሌላኛው ህይወት ደግሞ ሊሆን ነው ማለት ነው። 39 ላይ ነው የምናየው ወይም 37 መጨረሻው 38 አንድ ታሪክ ይገባል ብለናል። የይሁዳ ታሪክ ነው የገባው ጣልቃ። ይሁዳም የሚገርም ነገር ነው የሆነው። ታይቷል በራእይ ከወንድሞቹ ጋር አብሮ ዮሴፍ ላየው ራእይ ሲሰግድ ወይም በዮሴፍ ራእይ ውስጥ ሲጠቃለል፣ ግን ያችን ራእይ ከመፈጸሙ በፊት ወይ ከመፈጸሟ በፊት ግን ይሁዳ ደግሞ ወጥቶ አንድ ሌላ ታሪክ ሰርቶ ነው ወደ አባቱ ቤት የሚመለሰው ማለት ነው። እንግዲህ ዮሴፍ አስገራሚ ራእይ እንዳሉትም ተመልክተናል። ወንድሞችን የሚጠቀልል ራእይ አይቷል። ደግሞም ምንጭ የሆኑትን አባቶችን የሚነካ፣ ለምን አባቶችን ሲሰግዱ ነው እናያየው። አባቶችን የሚጠቀልል ራእይ ያየ፣ ዘመን ተሻጋሪ ትውልድ ተሻጋሪ የሆነ ራእይ እንዳየ ያንን ስንመለከት እንደነበር ግልጽ ነው። 39 ላይ ስንጀምር እንደዚህ ይላል። በዚህ ጊዜ ዮሴፍ ወደ ግብፅ ተወስዶ ነበር። ከፈርዖን ሹማምንት አንዱ የሆነው የዘበኞች አለቃ ግብፃዊው ጲጢፋራ ወደዚያ ከወሰዱት ከእስማኤላውያን ነጋዴዎች እጅ ምን አደረገው? ገዛው። በዮሴፍ ሕይወት ውስጥ ከገጠሙት ተግዳሮቶች እንግዲህ ሁለት ጊዜ ነው የሚሸጠው ማለት ነው። በወንድሞች ይሸጣል፣ እንዲሁም ደግሞ በገዙት በእስማኤላውያን አሁንም ደግሞ ለሌላ አልፎ ይሸጣል። መሸጡ ግን አሁንም ማንረሳው አንድ እውነት፣ እያንዳንዱ በሕይወቱ እየመጣው ያለው ተግዳሮት ከፊት ይልቅ ዮሴፍን ወደ ምኑ እያፈጠነው ነው? ወደ ራእዩ፣ ወዳየው ምስል። እግዚአብሔር አምላክ በምታልፉበት ነገር ሁሉ ወደ ራእያችሁ ያፍጥናችሁ።
አሜን።
አልሰማሁም።
አሜን።
አልሰማሁም።
አሜን።
በየትኛውም የህይወት ጎዳና እለፉ፣ ግን በምታልፉበት ነገር ሁሉ እግዚአብሔር አምላክ ወዳየላችሁ ከፍታ ያስቸኩላችሁ፣ ወዳየላችሁ ክብር ያስቸኩላችሁ።
አሜን። አሜን።
አንድ እውነት እወቁ፣ እናንተ ሰዎች የንግስና ሰው ናችሁ።
አሜን።
በእውነት የምትነግሱ ናችሁ፣ የምትከብሩ ናችሁ። ፍጻሜያችሁ መንደር ሳይሆን ፍጻሜያችሁ በእውነት አለ አስገራሚ የሆነ የክብር ክልል፣ የክብር ተራራ፣ አስገራሚ ከተማ አለ፣ ትውልድ ሁሉ ላይ የምትሰለጥኑበት ማለት ነው። ኢየሱሳችን ጌታ ነው። ስለዚህ ይህ ሰው አሁን ደግሞ ለማን ተሸጠ ይለናል? ለጲጢፋራ። Okay፣ እንግዲህ ሶስተኛውን room አሁን መመልከት ጀምሩ። ዮሴፍ በጲጢፋራ ቤት ዘፍጥረት 39 ከቁጥር 1 ጀምሮ ማለት ነው። የመጀመሪያው በጲጢፋራ ቤት ውስጥ ሲሆን ዮሴፍ የሚታየው አስገራሚ ነገር በአንደኛ ደረጃ በ challenge ውስጥ እያለፈ ያለ ቢመስልም ግን የሚገርም ነገር ሆነ። የእግዚአብሔር አብሮነት።
አሜን።
ሲጀምር ነግሬያችኋለሁ፣ አብሶ ሳምንት ሁለተኛው period ላይ እና ዮሴፍ እና ኢየሱስን የሚያመሳስላቸው ከ15 ነጥቦች በላይ ነው ያሉት እና አንዱም ይሄ ነው። ግን አንድ ላይ ይሰጣችኋልና የእግዚአብሔር ምን ነበረ ከሱ ጋር ይለናል? አብሮነት። ቁጥር 2 እግዚአብሔር ከዮሴፍ ጋር ነበረ። ይቀጥልና ኑሮውን አቃናለት ይላል። እሱ ይቆይልን። የመጀመሪያው ግን እግዚአብሔር ከማን ጋር አለ? ከዮሴፍ ጋር። እንደዚህ ሲያስቡ እግዚአብሔር ከእናንተ ጋር ነው፣ ግን የምታልፉበት ግን የህይወት ጎዳና ግን የእሱ ከእናንተ ጋር መሆን የማያሳይ ነው የሚመስለው። ሳሉት ማን? እግዚአብሔር ማለት በሁሉ ላይ የበላይ ስልጣን ያለው እግዚአብሔር፣ የሰማይ የምድር ፈጣሪ እግዚአብሔር፣ የ universe ባለቤት እግዚአብሔር፣ ሲፈልግ መግደል ሲፈልግ ማኖር የሚችል እግዚአብሔር። እንደዚህም ያዙት እንደው እሱ ሁሉ ይቅርና omnipotent፣ omniscient፣ omnipresent የተባለ እግዚአብሔር፣ ሁሉን ቻይ፣ ሁሉን አዋቂ፣ በሁሉ ስፍራ መገኘት የሚችል የተባለ እግዚአብሔር፣ eternal የሆነ ዘላለማዊ የሆነ እግዚአብሔር፣ unchangeable የሆነ እግዚአብሔር፣ የማይለወጥ እግዚአብሔር፣ እግዚአብሔር ከሱ ጋር ነበረ። እከሌ እኮ አይደለም እየተባለ ያለ በጣም በጣም fruitful የሆኑ ወደኋላ የነበሩ የአባቶች ስለ አባቶቹም አይደለም የሚያወራው። በዛ ዘመን ያለ በጣም top ስፍራ ላይ ያለ እከሌ ስለሚባለው አይደለም የሚያወራው ያለ ስለ ያህዌ እግዚአብሔር። እግዚአብሔር ከማን ጋር? ከዮሴፍ ጋር። ደረቅ ውሃ የሌለበት ጉድጓድ እየተጣለ፣ አዎ፣ እየተሸጠ እየተጠላ፣ አዎ፣ ሞት እየተደለተበት፣ አዎ፣ ልቡን ሊሰብር የሚችል መጨረሻ ላይ ምን እንደሚል ስሙ። ለጠጅ አሳላፊ የሚለውን ቃል በቃል የምታጠኑ ከሆነ በደል ደርሶብኝ የመጣው ሰው ነኝ ነው የሚለው። ምንም እኔ በደል የለብኝም፣ ኃጢአት የለብኝም። ሰሚ አጣ፣ ግን እግዚአብሔር የሚሰማው። ክብር ለኢየሱስ ይሁን። ፈጽሞ በህይወቱ ላይ የሰው ጣልቃ ገብነት የሌለበት ሰው፣ የሰው እርዳታ የማይታይበት ሰው፣ አምላካዊ እርዳታ የበዛለት ሰው። ስለዚህ ማን ከማን ጋር አለ? ከዮሴፍ ጋር። የእግዚአብሔር ቃል እንደዚህ ይላል፣ እግዚአብሔር ከኛ ጋር ከሆነ ማን ወይም ደግሞ ይቋቋመናል።
ይቃወመናል?
Resist ማን ይቋቋመናል? ማን ይቋቋመናል? የመቃወም እኮ ችግር የለውም። ሰዎች against ሊያደርጉ ይችላሉ፣ ግን ተቃውሟቸው አይቋቋመንም።
አሜን።
ዮሴፍን እኮ ቀስተኞች ነደፉት አይደል? ሰልፍ አልበዛበትም። ታሪኩን በደንብ ሂዱ፣ blessing ኡ ላይ የሚያወራው ግን ቀስቱ ምን ብላ ቀረች ይላል። Hello፣ ያው እግዚአብሔር ምስክሬ፣ መንግስታችሁ ይጸናል።
አሜን።
ነገራችሁ ይጸናል።
አሜን።
የኔ የምትሉት ነገር የጸና ይሆናል።
አሜን።
አይፍገመገምም፣ አይፈርስም።
አሜን። አሜን።
በቀላሉ ማንም አያጠፋው።
አሜን።
የእግዚአብሔር ምን አንድ በአንድ ሁሉንም እንተንትን ካልን ሰዓት ስለሚሄድ ባጭሩ ግን የእግዚአብሔር ምን አብሮነት፣ የእግዚአብሔር ቃል ለእስራኤል ያለውን አስታውሱ። መዝሙር 126፣ sorry፣ መዝሙር 124፣ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። ማን ከኛ ጋር? አትጠራጠሩ። የእግዚአብሔር አብሮነት ነው እንጂ ሰዎች ሕያዋን እያላችሁ በቁማችሁ ባወጣችሁ፣ በቁማችሁ ባጠፏችሁ፣ በሰቀሏችሁ፣ ነገራችሁን ባበላሹት፣ የዚህ ሁሉ ግን ነገር መጠበቅ ሚስጥር የእግዚአብሔር ከእናንተ ጋር መሆን እንጂ ማንም እናንተን ወዷችሁ አይደለም። የመጠበቃችሁ ነገራችሁ የመጠበቁ ነገራችሁ ወደ ተፈለገው የህይወት ክልል የመምጣቱ ሚስጥር በእግዚአብሔር ኃይል።
አሜን።
ኢየሱስ ይክበር። በሁለተኛ ደረጃ ጲጥፋራ ቤት ዮሴፍ ምን አይነት ነገር ታየ ስትሉ ደግሞ በዮሴፍ ህይወት የኑሮ መቃናት፣ የኑሮ መቃናት ወይም የስራው መከናወን፣ ኑሮ ተቃናለት ይላል። ኑሮ ምን አደረገለት?
ተቃና።
ተቃናለት። እስኪ አንድ ቃል ልንገራችሁ የሚያስታውስ ሰው፣ ዳንኤልም በባቢሎን ኑሮ ምን አለለት ይላል?
ተቃናለት።
ተቃናለት ይላል። በምድር ላይ ስትኖሩ እንግዲህ ባቢሎን አስቡ፣ confusion ማለት ነው፣ ግራ የመጋባት ህይወት ማለት ነው። ባቢሎን ስትሉ ስለ ዓለም ነው እያወራችሁት ያላችሁ፣ ስለ cosmos world፣ ስለዚህ ዓለም system ነው የምታወሩት። እንግዲህ የጨለማው ኃይል በሚያልፍበት ክልል፣ ጨለማ ሰዎችን ግራ በሚያጋባበት የህይወት ክልል፣ በብዙ ሰዎች ህይወት ላይ ተጽዕኖ በሚያደርግበት፣ በሚያስገብርበት፣ በሚያስገዛበት ክልል ላይ ኑሯችሁን ግን እግዚአብሔር ምን ሲል በባቢሎን ኑሮ ምን አደረገለት? ተቃና። በሕያው እግዚአብሔር ስም ልንገራችሁ፣ እናንተ ወደ ጌታ የምትሄዱት እዚህ ምድር ላይ በደንብ ተቃንቶላችሁ።
አሜን።
አረ ፓስተር እንዲህ እኮ የሚል ቃል አለ። የሰው ህይወቱ በምድር ላይ ብርቱ ሰልፍ ነው ይላል ጠቢቡ ሰለሞን። ካመንክ በሰልፍ ነው። ሰልፍ የለም አለ አልክም አላልክ ሰልፍ አለ። ሰልፉ እያለ ግን እኔ እያወራ ያለሁት ኑሮ ምን ይላል?
ቃናል።
ለብዙዎች ብዙ ነገር ይዘው አልሰምር ላለላቸው አንተ ግን ጥቂት ነገር ይዘህ ይቃናልሃል።
አሜን።
ስለ blessing አወራለሁ ትንሽ፣ ግን እስቲ አንዴ ስሙ። ብዙ ነገር ኑሯችሁ እንቅልፍ አጥታችሁ ማደር የምትፈልጉ ሰዎች፣ ማለት ስትቃዡ ማደር የምትፈልጉ ሰዎች፣ ለምን የበረከት ትርጉም ለአንዳንዶቻችን ምን ብቻ ስለሚሆን አስቸጋሪ ነው። ለአንዳንዶቻችን በረከት አሉ ገንዘብ ነው። አይ አይደለም። እግዚአብሔራዊ በረከት ሰፊ ነው። ቀጥሎ የሚመጣ ቃል ስላለ እዛ ላይ እናያለና በደንብ ያዙ። እግዚአብሔር ኑሯችሁ ምን ያደርጋል?
ያቃናል።
ያቃናል። ህይወታችሁን እግዚአብሔር ምን ያደርጋል? ያቃናል። እግዚአብሔር በምንም ነገራችሁ ላይ መቃናትን ያደርግላችሁ።
አሜን።
ከጎናችሁ ያለው ነገር ሁሉ ይቃናል በሉት።
ነገር ሁሉ ይቃናል።
የሚበላሽብህ ነገር አይኖርም በሉት።
የሚበላሽበት ነገር አይኖርም።
እግዚአብሔር ከአንተ ጋር ስላለ በሉት።
እግዚአብሔር ከአንተ ጋር ስላለ
እግዚአብሔር ነገሮችን ማቃናት ይጀምራል በሉት።
እግዚአብሔር ነገሮችን ማቃናት ይጀምራል።
አሳፍ እንዲህ ነበር የመከራቸው እስራኤላውያን፣ እግዚአብሔር ከእናንተ ጋር ነው፣ ብቻ እናንተ ከማን ጋር ሁኑ?